ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል! የቀይ ባህር ታሪክ ሰሪ መሆን እንዴት ያለ ክብር ነው! ኢትዮጵያ ለዘላለም ትኑር! ከአባይ እስከ አሰብ አንድ ልብ!
የጨለማው ዘመን ታሪክ ሆኖ ሲቀር፣
እነሆ ንጋት፣ ንጋት ለኢትዮጵያ። ይህ ንጋት ግን እንደ ሌሎቹ አይደለም። ይህ የዘመናት የጨለማን ጉም ገፎ የተስፋን ፀሐይ ይዞ የመጣ አዲስ ንጋት ነው። ዛሬ አባይ ለዘመናት የተሸከመውን የሐዘንን ባር አራግፎ የደስታና የልማት ውሃን የሚያፈስበት ቀን ነው። ዛሬ ኢትዮጵያ በልጆቿ ላብና ጥረት የገነባችውን የብርሃን ቤተ መቅደስ የምትመርቅበት ታላቅ ዕለት ነው።
የጨለማው ዘመን ታሪክ ሆኖ ሲቀር፣ ታሪክና ፍትህን ከመዝገቡ መዘን፣ ማረፊያችን አሰብ ቀይ ባህር ዳርቻ፣ ኢትዮጵያዊ ማርበል የለውም አቻ። ኢትዮጵያ ሀገራችን ከፍ ይበል ክብሯ፣ አባይና አሰብ የልጆች አዝመራ።
ውድ ኢትዮጵያውያን፣ ኢትዮጵያን የምትወዱ እሷም የምትወዳችሁ የሀገሬ ልጆች፣ እንኳን ደስ አላችሁ፣ እንኳን ደስ አለን። እንኳን ይህን ታሪክ በዓይናችን ለማየት አበቃን። ዛሬ በዕድሜያችን ካየናቸው ቀናቶች ሁሉ እጅግ የተለየው ዕለት ነው። የታሪክ መዝገብ ሲገለጥ የዚች ምድር ነገሥታት ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ፣ ከልዑል ራስ መንገሻ ዮሐንስ እስከ መሐንዲስ ስመኘው በቀለ የአባይን ጉልበት ለሀገር ጥቅም የማዋል ህልም ነበራቸው። አባይ ከማኅፀናችን ተነስቶ ሀብታችንን ጠራርጎ አፈራችንን ጭኖ ባዕዳን ሲያለማ የኖረ ወንዝ ነው። እኛ ግን በጨለማ ተውጠን በድህነት ተቀፍድደን የራሳችንን ሀብት በዓይናችን እያየን በናፍቆት ስንቃጠል ኖርን። እናም ይህ ግድብ የድንጋይና የኮንክሪት ክምር አይደለም። ይህ ግድብ የአባቶቻችን ያልተዘመረላቸው ቅኔ ነው። ይህ ግድብ የእናቶቻችን በጨለማ ወጥተው በጨለማ ሲገቡ ያነቡት እንባ ነው። ይህ ግድብ በኩራዝ ብርሃን ሃን ከሁ ለመለየት ሲታገል የነበረው የሕፃኑ ተማሪ ጽኑ ፍላጎት ነው። ይህ ግድብ በዝናብ እጦት ሳቢያ የተሰነጠቀውን መሬት እየተመለከተ አምላኬ ሆይ ብሎ ወደ ሰማይ የጮኸው ገበሬ ጸሎት ነው። ይህ የትውልድ ቃል ኪዳን ነው። ትናንት በሐሳብ ተጸንሶ ዛሬ በእኛ እጅ ተወልዶ ለነገው ትውልድ የሚሻገር ታላቅ ውርስ ነው። ዛሬ የጥንቶቹን ህልም እውን አድርገን የታሪክን አዲስ ምዕራፍ ከፍተናል። አባይ ብዙ ያየንብህ፣ የተፈተንብህ፣ ተፈጥሯዊ ከሆነው ድንበራችን ቀይ ባህር እንድንርቅ የተደረግንብህ፣ ባንተ ስንቱን አየን።
ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል!
አባይ ስም ሲጠራ ትዝ የሚለን መከፋፈል አልነበረም። ስም ሲነሳ ትዝ የሚለን ልዩነት አልነበረም። አንተ ከጎጃም ተራሮች ስትነሳ፣ የወለጋን መሬት ስታርስ፣ የቤንሻንጉልን አፈር ስትዳብስ፣ አንድ እንደሆንክ እኛም በቃል ኪዳንህ አንድ ሆነናል። ይህ ግድብ የትግሬው ገበሬ በማሳው ሆኖ የላከው የ1 ብር ሳንቲም ውጤት ነው። ይህ ግድብ የአፋሩ እረኛ ከፍየሉ ወተት ሽጦ የላከው የላብ ጠብታ ነው። ይህ ግድብ የሶማሌው ነጋዴ ከንግዱ ትርፍ ቀንሶ የለገሰው የወንድማማችነት ድጋፍ ነው። ይህ ግድብ የጋምቤላው ዓሣ አጥማጅ የወንዛችን ጸጋ ለሀገር ብርሃን ይዋል ብሎ ያበረከተው ልባዊ ስጦታ ነው። ይህ ግድብ የደቡቧ አዛውንቷ እናታችን ከጡረታቸው ቀንሰው ለልጅ ልጆቼ ብርሃን ይሁን ብለው የሰጡት የእናትነት በረከት ነው። ይህ ግድብ የአማራው ወጣት በስደት ሆኖ አገሬ ጎስቋላ አትሆንም ብሎ የላከው የቃል ኪዳን ሰንሰለት ነው።
ይህ ግድብ የኦሮሞ አርሶ አደር የዘራው በቀለ ምርቱ ጎደለ ሳይል ከጉርሴ ብሎ የለገሰው የሉዓላዊነት ማህተም ነው።
ያ የአባቶቻችን የዘመናት ምኞት ዛሬውን ሆኗል በእኛ ልዩ ህብረት። እንባዋ ታብሷል በላባችን ፍሬ። እንቁጣጣሽ እንበል ዛሬ ነው ክብሬ ኢትዮጵያ ሀገራችን።
እዚህ በጉባ ተራሮች ስር አባይ ሲገራ የቆመው ኮንክሪት ብቻ አይደለም። የቆመው 130 ሚሊዮን ልቦች በአንድነት ሲመቱ የሚፈጥሩት የሀገር ፍቅር ምት ነው። እዚህ ጋር የቆመው ብሔር፣ ቋንቋ፣ ሃይማኖት ሳይለየን ኢትዮጵያ በሚለው ታላቅ ስም ስር የተሰባሰብንበት የአንድነታችን ምሰሶ ነው። ጠላቶቻችን ይከፋፈላሉ ሲሉ እኛ በአባይ ገመድ አንድ ሆንን። አይችሉም ሲሉ እኛ እንችላለን ብለን በተግባር አሳየን። ድህነትን እንደማይሻገር ተራራ ሲቆጥሩት እኛ በላባችን ርጭት፣ በህብረታችን ዶማ ያንን ተራራ ንደነዋል። ዛሬ አባይ ሆይ የታሪክን ጠመዝማዛ ቀይረናል። ትናንት የሐዘናችን ምንጭ ሆነህ ስትፈስ ነበር። ዛሬ ግን የተስፋችንን ጎህ ቀደሃል። ከእንግዲህ አባይ ስንል መለየትን፣ መራራቅን፣ ለባዳ መስጠትን አናስታውስም። አባይ ስንል አንድነትን፣ ብልጽግናን፣ የራሳችንን ዕጣ ፈንታ በራሳችን የመወሰን ሉዓላዊነታችንን እንሰብካለን። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ በሀገር ውስጥም ከሀገር ውጭም እያንዳንዷ ሳንቲም፣ እያንዳንዷ የላብ ጠብታ፣ እያንዳንዷ የጸሎት ቃል የዚህን ታላቅ ሥራ መሠረት አጽንታለች። ወታደር፣ ነጋዴ፣ ምሁር፣ አርብቶ አደር፣ አርሶ አደር፣ አሳ አጥማጅ፣ የጨው ነጋዴ፣ ሁላችንም በዚህ ግድብ ውስጥ አለን። ላባችን፣ ደማችን፣ ህልማችን ተደባልቆበታል። ስለዚህ ይህ ግድብ ውሃ ብቻ አይደለም የሚገድበው፣ ድህነትን ይገድባል፣ ተስፋ መቁረጥን ይገድባል፣ ኋላ ቀርነትን ይገድባል፣ የትኛውንም የበታችነት ስሜት ይገድባል።
የህዳሴው ብርሃን አይጠፋም ዘላለም፣ ከቀይ ባህር ጉዞ የሚያስቆማት የለም።
ይህ ግድብ መልስ ነው። ኢትዮጵያውያን አንድ መሆን አይችሉም ላሉን የአንድነታችን መልስ ነው። ይህንን ታላቅ ሥራ ከዳር ማድረስ አይቻላቸውም ብለው ለተሳለቁብን የጽናታችን መልስ ነው። የራሳቸውን ሀብት መጠቀም አይችሉም ብለው ለደመደሙብን የሉዓላዊነታችን መልስ ነው። ዛሬ አባይ መልስ ሆኗል። ኢትዮጵያም በፉከራ ሳይሆን በሥራ መልስ ሰጥታለች። አንድ ሕዝብ ታላቅ የሚሆነው ታሪክን በማውሳት ብቻ አይደለም፣ ታሪክን በመስራት ጭምር እንጂ። እኛ የአክሱምን ሐውልት ያቆሙ፣ የላሊበላን ውቅር ከዓለት የፈለፈሉ፣ የሐረር ጀጎልን ግንብ የገነቡ፣ የጎንደርን ቤተ መንግሥት ያነጹ የጥበበኞች ልጆች ነን። እኛ በገዳ ሥርዓት ዴሞክራሲን ያስተማሩ፣ የነጋሽን የእንግዳ ተቀባይነት ትውፊት ያስቀጠሉ የጥበብና የእምነት ሕዝቦች ነን። የአጼ ቴዎድሮስ መድፍ የማቅለጥ ህልም፣ የልዑል ራስ አሉላ አባነጋ የሀገር ድንበር የማስከበር ጀግንነት፣ የእቴጌ ጣይቱ የጥበብና የቆራጥነት ውሳኔ፣ የደጃዝማች ባልቻ አባነፍሶ የሀገር ፍቅር ወኔ በደማችን ውስጥ አለ።
የዓለም ሕዝቦች ለማየት የሚጓጉት የቱሪስት መዳረሻ ሊሆን እንደሚችል ታሳቢ ሆኖ እየተሰራ ነው።
ያኔ መሐንዲስ ስመኘው በቀለ የተባለ የዘመናችን ጀግና ይህ ግድብ ለኢትዮጵያ ከድህነት መውጫ ቁልፍ ነው ብሎ ሲናገር ድምፁ የራሱ ብቻ አልነበረም። ድምፁ ለዘመናት በጨለማ የተሰቃየው ሕዝብ የነጻነት ጩኸት ነበር። ዛሬ ጉባ ላይ ቆመን ለስመኘውና እሱን ለመሰሉ ስማቸው ላልተዘመረ ጀግኖች፣ ላባቸውን ላፈሰሱ፣ ሕይወታቸውን ለሰጡ ሁሉ ቃል እንገባለን። የጀመራችሁትን የብርሃን ጉዞ ከዳር እናደርሳለን። መብራቱ የኢትዮጵያን ዳር እስከ ዳር ያበራል። የልማቱ ፍሬ እያንዳንዱን ጎጆ ያንኳኳል። የዚህ ግድብ ውሃ ተርባይኖቹን ብቻ አይደለም የሚያዞረው፣ የሚያዞረው የኢትዮጵያን የእድገት ሞተር ነው። የሚያዞረው የወጣቱን የተስፋ መንኮራኩር ነው። ከዚህ በኋላ የመብራት እጥረት የሚባል ሰበብ የልማታችን እንቅፋት እንዲሆን አንፈቅድም። ከዚህ በኋላ እናቶቻችን በጭስ አይታመሙም። ከዚህ በኋላ ተማሪዎቻችን በኩራዝ ብርሃን ሳይሆን በሀገራቸው ብርሃን ያጠናሉ። ፋብሪካዎች ይከፈታሉ፣ ከተሞች ይስፋፋሉ፣ ቴክኖሎጂ ይራመዳል። ኢትዮጵያም ወደፊት ትገሰግሳለች።